شرع لنا الدين القويم وأبان لنا الحلال والحرام ووعد بالجنة من استقام. أحمده سبحانه وأشهد أنه لا إله إلا هو الملك العلام والبر الرحيم، وأشهد أن محمدا عبده ورسوله الذي علم أمته أركان الإسلام ومبانيه العظام، صلى الله عليه وعلى آله وأصحابه الكرام والتابعين لهم بإحسان إلى يوم القيامة. أما بعد، أوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى وراقبوه في السر والنجوى. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ የሚገባውን ፍራቻ ፍሩት፣ ያዛችሁን ታዘዙ፣ የከለከላችሁንም ተከልከሉ። የትኛውም የሰው ልጅ የቅያም ቀን ሊድን የምችለው እዚህ ምድር ላይ ዱንያ ላይ በሁሉም ነገር አላህን ተባረከ ወተዓላ ከፈራ ብቻና ብቻ እንደሆነ ወቁ። እነሆ ያለንበት ወር የረመዳን ወር ነው። ረመዳን አላህ ተባረከ ወተዓላ ብዙ ሰዎችን ከጀሃነም ነፃ የሚያወጣበት፣ ኸይር ፈላጊዎች ወደ ኸይር እንዲሽቀዳደሙ ጠላታቸው እንቅፋታቸው የሆነውን ሸይጣን የሚያስርበት ወር ነው። ረመዳን ላይ ትልቁ ዒባዳ የረመዳን ጾም ቢሆንም የረመዳንን ጾም የተሟላ የሚያደርጉ የተለያዩ አላህ ዘንድ ተወዳጅ የሆኑ መልካም ስራዎች አሉ። እነዚህን መልካም ስራዎችን አውቃችሁ በመተግበር የጾማችሁን ምንዳ ይበልጥ ከፍ ለማድረግ ጥረት አድርጉ። ምግብና መጠጥን መተው ብቻ በቂ እንዳይደለ ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋልና የጾምን ምንዳ ዝቅ የሚያደርጉ ብሎም ጾም ምንም አይነት ጥቅም እንዳይኖረው የሚያደርጉ መጥፎ ስራዎች፣ ወንጀሎች አሉና ከነዚህ ወንጀሎች የጸዳ ጾም ለመጾም ጥረት አድርጉ። እነሆ አላህ ተባረከ ወተዓላ ነቢይ ሙሐመድን ዓለይሂ ሰላቱ ወሰላም በመላክ እስላምን አስተምሮናል። ሐላልና ሐራምን ግልጽ አድርጎልናል። አላህ ያዘውን የታዘዘ የከለከለውን የተከለከለ በሁሉም ነገር ነቢይ ሙሐመድን ዓለይሂ ሰላቱ ወሰላም የተከተለ ሰው ጀነት እንደሚገባም ቃል ገብቶልናል። እነዚያ በጌታችን በአላህ አምነናል ያሉ፣ የታዘዙትን የፈጸሙ፣ የተከለከሉትን ከማድረግ የታቀቡ፣ ከዛ በኋላ አቋማቸው ላይ እምነታቸው ላይ የጸኑ፣ በስተመጨረሻ ጣረሞት ላይ መላኢኮች ያበስሯቸዋል፣ ያጽናኗቸዋል፣ ጀነት አለላችሁ ይሏቸዋል። ወደፊት የምትሄዱበት አኼራ አያሳስባችሁ፣ ጥላችኋቸው የምትሄዱ ቤተሰቦቻችሁን ጉዳይ አያስጨንቃችሁ፣ እኛ የእናንተ ወዳጆች ነን ይሏቸዋል ብለዋል። አላህ ተባረከ ወተዓላ ረሒም ነው፣ አዛኝ ነው። እዚህ ዱንያ ላይ ያለን አኼራ ላይ የሚጠቅመንን ነግሮናል እናደርገው ዘንድ። እዚህ ዱንያ ላይ ያለን አኼራ ላይ የሚጎዳንን አሳውቆናል፣ እንተው እንርቀው ዘንድ። እነሆ ዲን አልኢስላም ትልልቅ አምስት መሰረቶች አርካኖች አሉት። የትኛውም ቤት ያለ መሰረት እንደማይቆመው ሁሉ እስልምናም ያለ እነዚህ መሰረቶች ሊቆም ሊኖር አይችልም። ከእስልምና አምስት ማዕዘኖች መሰረቶች አንዱ ሶላት ነው። ሶላትን የተወ እስልምና ላይ ድርሻ የለውም፣ ቦታ የለውም። ያለ ሶላት ኢስላም የለም። እጅግ በጣም በሚያሳዝን መልኩ ዓመቱን ሙሉ ከሶላት ርቀው ሶላትን ትተው ሶላትን ረስተው ረመዳን ሲመጣ ብቻ መስጅድ የሚገቡ፣ ረመዳን ሲወጣም ሶላትን ለመተው የሚያቅዱ ሰዎች አሉ። እንዲህ አይነት ሰዎች የሰገዱት ሶላትም ይሁን የሚጾሙት ጾም ሊጠቅማቸው አይችልም። ረመዳን ላይ ብቻ እሰግዳለሁ፣ ረመዳን ላይ ብቻ ሙስሊም ሆናለሁ፣ ከዛ በኋላ ስሜቴን ተከትዬ እንደፈለግኩ ይኖራለሁ የሚል ሰው ረመዳን ሲወጣ ኸይርን ለማቆም ወደ ጥፋቱ ለመመለስ ያቀደ ሰው ረመዳን ላይ የጾመው ጾምም ይሁን የሰገደው ሶላት ተቀባይነት አያገኝም። ዲን አልኢስላም እነዚህ አምስት መሰረቶች ላይ መመስረቱን መቆሙን ያወቀ በሙሉ የእስላም ግንብ እንዳይፈርስበት አምስቱን የእስልምና ማዕዘናትን በሕይወት እስካለ ድረስ ጠብቆ ለማቆየት ሊወስን ራሱን ሊያስገድድ ይገባዋል። ነቢያችን ሰላቱ ወሰላም የእስላም እኔ የተላኩበት ጉዳይ መሰረቱ መሸከሚያው ምሰሶው ሶላት ነው ብላ፣ የአንድ ነገር ምሰሶ ከወደቀ ግንቡ አብሮ እንደሚወድቀው ሁሉ ሶላት የተወሰው እስልምናው ይወድቃል፣ ይጠፋል። ሶላት በሰው ልጆችና በአላህ መሃል ያለ መንገድ ነው፣ መገናኛ መንገድ ነው። ሶላትን የተወሰው ከጌታው ጋር ያለው ግንኙነት ይቋረጣል፣ ይበላሻል። ሶላትን የተወሰው እስልምና የለውም ከእስላም ወጥቷል ብለዋል ነቢ ሰላቱ ወሰላም። በእኛና በካፊሮች መሃል ያለው ልዩነት ሶላት ነው። ሶላትን የተወ ከፍሯል ብለዋል። በአንድ ሰውና በኩፍር በሽርክ መሃል ያለው ልዩነት ርቀት ሶላት ነው። ሶላትን የተወ ከፍሯል ብለዋል። እነሆ ኩፍር ሶላት በመተው ብቻ አንድ ሰው ላይ ሊገኝ ይችላል ማለት ነው። ላኢላሃ ኢለላህ ሙሐመዱ ረሱሉላህ ማለቱ ብቻ በቂ አይደለም። ነቢያችን ሰላቱ ወሰላም በርካታ የዲን እስላም ህግጋትን እዚሁ ምድር ላይ ያሉ መላኢካ ጅብሪል ተልኮ ነው ያስተማራቸው፣ ግዴታነቱን ያሳወቃቸው። የሶላትን ግዴታነት ለነቢ ዓለይሂ ሰላቱ ወሰላም አላህ ሲገልጽ ሲያዛቸው ግን የሶላትን ደረጃ ለመግለጽ ከሌሎች ህግጋት ለየት ባለ መልኩ ረሱሉ ራሳቸው ወደ ሰማይ ወጥተው ነው ኃላፊነቱን ይዘው የመጡት። መጀመሪያ ተደንግጎ ግዴታ ተደርጎ የነበረው በቀን 50 ሶላት ነበር። ነቢዩላህ ሙሳ ናቸው ነቢን ዓለይሂ ሰላቱ ወሰላም ሰማይ ላይ አግኝተዋቸው ካንተ በፊት ተልኬ ህዝቦቼ በሶላት ጉዳይ በጣም አስቸግረውኛል፣ 50 ሶላት በቀን አይችሉም፣ ተመለስ ወደ ጌታ እንዲቀንስልህ ጠይቅ ብለው በተደጋጋሚ ተመላልሰው መጨረሻ አምስት ተደርጓል። ባሰጋገድ ባፈጣጠም አምስት ቢሆንም በምንዳ የ50 ሶላትን አጅር ያስገኛል ብለዋል። በቀን አምስት ወቅት ሶላትን አላህ ግዴታ አድርጓል። እነዚህ አምስት ወቅት ሶላቶችን ጠብቆ የሰገደ የቅያም ቀን ምስክር ይሆኑታል፣ ብርሃን ይሆኑታል፣ ከቅያም ቀን ጨለማ ያወጡታል። አላህ ተባረከ ወተዓላ ጀነት ሊያስገባውም ቃል ገብቶለታል። አምስት ወቅት ሶላትን ጠብቆ በአግባቡ የሰገደ ሌሎች መስፈርቶችን ከማሟላት ጋር አምስት ወቅት ሶላትን የተወ አላህ ተባረከ ወተዓላ እሱን ጀነት የማስገባት ቃል የለውም። ከፊርዓውን ጋር፣ ከሃማን ጋር፣ ከቃሩን ጋር ይቀሰቅሰዋል ብላ። ፊርዓውን ማለት ምድር ላይ ማንም ያልደፈረውን ከባድ ወንጀል የደፈረ ሰው እኔ ታላቁ ጌታችሁ ነኝ ያለ ማለት ነው። ما علمت لكم من إله غيري፣ ከኔ ውጪ ሌላ አምላክ እንዳላችሁ አላውቅም፣ የሰው ልጆች ሆይ እኔ ነኝ አምላካችሁ ያለ ሰው ነው። ሶላትን የተወ ሰው የቅያም ቀን ከሱ ጋር ነው የሚሰለፈው ያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። የአላህ ባሪያ ነኝ የምትል፣ የአላህ ባሪያ ነኝ የምትይ በሙሉ ሶላት ረመዳን ላይ ብቻ እንዳልሆነ አውቃችሁ ሁሌ አምስት ወቅት ሶላትን በአግባቡ ብትሰግዱ፣ ከአምስት ወቅት ሶላት በተጨማሪም ፈርዱ ሊጎድል ስለሚችል፣ ክፍተት ሊኖር ስለሚችል ሱና ሶላትን ልናበዛ ይገባናል። ዱንያ ላይ ሶላትን አስተካክሎ የሰገደ፣ ሶላትን ያከበረ፣ ሶላትን የወደደ የቅያም ቀን አላህ ፊት መቆም አይከብደውም። ዱንያ ላይ ግን ሶላት ላይ ቀጥ ያላለ፣ ሶላትን ያላከበረ፣ ሶላትን እያጣጣመ ያልሰገደ፣ ልቡም አካሉም በቀን አምስት ጊዜ ወደ አላህ ያልዞረ የቅያም ቀን የፍርዱ ሜዳ ላይ መቆም በጣም ይከብደዋል። ዱንያ ላይ ያልሰገዱ አኼራ ላይ ተለይተው የሚወጡበት መንገድ አለ። አማኞች የቅያም ቀን ሜዳ ላይ ተሰብስበው ጌታቸውን አላህን ይጠብቃሉ። አላህ ተባረከ ወተዓላ ሲመጣ ጀለ ወዓላ ትክክለኛ አማኞች ዱንያ ላይ ያውቁት፣ ይወዱት፣ ይፈሩት፣ ያከብሩት የነበሩ ባሮቹ ለአላህ ስጁድ ይደፋሉ። ዱንያ ላይ ያልሰገዱ፣ ዱንያ ላይ አላህን ተባረከ ወተዓላ ያልፈሩ፣ ያላከበሩ አማኞች ሲያደርጉ አይተው እዛም ተመሳስለው ስጁድ ለማድረግ ሲሞክሩ ጀርባቸው አልታጠፍ ይላቸዋል ተብሏል። ይሄኔ ያዟቸው፣ ረዥም የጀሃነም ሰንሰለት ውስጥም ክተቷቸው፣ ወደ ጀሃነምም ጎትቷቸው፣ እሳት ውስጥ ክተቷቸው አስገቧቸው ይባላል። እዚህ ዱንያ ላይ ለአላህ የሰገደ፣ ለአላህ የተናነሰ፣ ሶላትን የናፈቀ አኼራ ላይ ስጋት አይኖርበትም። ባቡ ሶላት የሚባል በር አለ ጀነት ውስጥ፣ የሶላት በር ማለት ነው። ዱንያ ላይ ሶላት የሚወዱ፣ ሶላት የሚሰግዱ ሰዎች በዛ በር ይገባሉ። ዱንያ ላይ ሶላት ያልሰገዱ፣ ኸይር ያልሰሩ ጀነት ላይ መግቢያ በር የላቸውም። ሌላው ሁላችንም ልብ ልንለው የሚገባ ነገር ቢኖር ሶላትን የተወ ዘካም አይጠቅመውም፣ ጾምም አይጠቅመውም፣ ሐጅም አይጠቅመውም፣ ሰደቃም አይጠቅመውም። የትኛውም ኸይር ስራው ተቀባይነት አያገኝም። ስለዚህ የጀነት በሮች ሁሉ በር ከተውሂድ ቀጥሎ ሶላት ነው ማለት። ነብዩ ሰለላሁ ዐለይሂ ወሰለም መጨረሻ ላይ አደራ ካሉን ነገሮች መሃል አንዱ ሶላት ነው። الصلاة الصلاة ጣረሞት ላይ ሆነ የመጨረሻ ምክራቸው ኑዛዜያቸው ሶላት፣ ሶላትን አደራ፣ ሶላትን አደራ፣ በእናንተ ስር ያሉ አገልጋዮቻችሁን አደራ፣ ሚስቶቻችሁን አደራ ብለው ነው የሞቱት። የነቢ የመጨረሻ አደራ ነው። ጭራሽ ሶላት የማይሰግድ ሰው ከእስልምና ውጪ ነው። ሙስሊም ነኝ ቢልም፣ የሙስሊም ልብስ ቢለብስም ሶላት ከተወ ከእስላም ውጪ። ነቢይ ነው ያሉት ዓለይሂ ሰላቱ ወሰላም።
አላህ ቁርአን ላይ ነው ያለው፣ ሙሽሪኮች ከሃዲዎች فإن تابوا ከኩፍራቸው ከክህደታቸው ከተወበቱ፣ وأقاموا الصلاة ሶላትን ከሰገዱ፣ وآتوا الزكاة ዘካንም ከሰጡ فإخوانكم في الدين የዲን ወንድሞቻችሁ ናቸው ይላል። መፍሁሙ አንድ ሰው ሶላት ካልሰገደ ዘካ ካልሰጠ ሙስሊም ነኝ ቢልም ሰባት አያቱ ሙስሊም ቢሆንም ካልሰገደና ዘካ ካልሰጠ በአላህ ካላመነ ሙስሊም አይደለም ማለት ነው። ሙስሊም አለመሆኑን ተከትሎ ዱንያ ላይ በርካታ እሱን የሚመለከቱ ህግጋት አሉ። ለስሙ ሙስሊም ነኝ ቢል ስሙ ዓብዱላህ ዓብዱራሕማን እንኳ ቢሆን ሶላት ያልሰገደ ሰው ሙስሊም ሴት አትዳርም ለሱ። ካገባ በኋላ ቢተው ኒካሑ ይፈርሳል። ህይወታቸው የዚና ህይወት ነው የሚሆነው። የሚወለዱ ልጆችም ህጋዊ ልጆች አይሆኑም። ሶላት የተወሰው መንገድ ላይ ብታገኘው ሰላም አለይኩም ማለት አይቻልም። እሱ ሰላም አለይኩም ቢልህ እንኳ ወአለይኩም ሰላም አይባል። ሶላት የተወሰው ሲሞት ጀናዛው አይታጠብም፣ አይከፈንም፣ አይሰገድበትም። በክብር ሰዎች ትከሻቸው ላይ ተሸክመው አላህ ይዘንለት እያሉ ዱዓ እያደረጉለት አይቀብሩትም። እንዲሁ የሬሳው ሽታ የአላህ ባሮችን አዳ እንዳያደርግ የሆነ ቦታ ላይ ብቻ አፈር እንዲለብስ ይደረጋል። ንብረቱን ሙስሊም ዘመዶቹ መውረስ አይችሉም። ሶላት የማይሰግድ ሰው እሱን ሊያወርስ የሚችል ዘመዱ ቢሞት ከሌላ ሙስሊም ቤተሰቦች ጋር መውረስ አይችልም። لا يرث المؤمن الكافر ولا الكافر المسلم ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሙስሊም ከካፍር ንብረት መውረስ አይችልም፣ ካፍርም ከሙስሊም ንብረት መውረስ አይችልም ብሏል። ይህ የአዱንያ ውርደቱ ነው። አኼራ ላይ ደግሞ ቅድም እንደተገለጸው ከፊርዓውን ከሃማን ጋር ይቀሰቅሳል። ከአላህ ጠላት ጋር፣ ከአላህ ባሮች ጠላት ጋር። ከዚህ የበለጠ ውርደት የለም። አላህ የፈጠረን ልንበላ ልንጠጣ እንደ እንስሳት የሄደን ልንመጣ አይደለም። ለትልቅ ዓላማ ነው የፈጠረን። ከተፈጠረን ለትልቅ ዓላማ አንዱ ሶላት ነው። ዱንያ ላይ አላህን ተባረከ ወተዓላ ማምለክና መገዛት ነው። አላህ ፊት መቆም ትልቅ ክብር ነው። በቀን 5 ጊዜ ውስጥንም ውጭንም አጽድቶ አላህ ፊት መቆም ትልቅ ክብር ነው። ዱንያ ላይ ለዚህ ክብር ያልበቃ አኼራ ላይ ጀነት ለመግባት ክብር አይበቃ። ሶላት እንዳይሰግዱ ከመደረግ የበለጠ ማነስ መዋረድ የለም። አይደለም ሙሉ በሙሉ ሶላት መተው፣ የአንድ ቀን ሶላት ያለፈው ሰው ፈጅር ላይ በወቅቱ ያልሰገደ ሰው ሸይጣን ፊቱ ላይ ይሸናበታል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አንድ ቀን ፈጅር ሶላት ያለፈው ሰው ፈጅር ሳይሰግድ ጎህ የቀደደበት ሰው ሰውነቱን ሸይጣን ሙሉ በሙሉ ያስረዋል። ሌሊት ሲተኛ የሰውን ልጅ ልክ ሲነሳ አላህን ካስታወሰ አንድ ያሰረው ይፈታል። ውዱእ ሲያደርግ ሌላኛው ይፈታል፣ ሲሰግድ ሌላኛው ይፈታል ብለው እድሜ ልኩን ሶላት የማይሰግድ ሰው ዙሪያውን ሸይጣን ተብትቦታል፣ አስሮታል ማለት ነው። ጭራሽ ደግሞ የፈጅር ወቅት ያለፍ እንደሆነ ሳይነሳ የሰው ልጅ የተከበረ ሰውነቱ ፊቱ ነው። ፊቱ ላይ ሸይጣን ይሸናበታል። በግልጽም ይታያል። ሶላት የማይሰግድ ሰው ፊቱ ላይ የሸይጣን ሽንት ምልክቱ፣ ጭንቀቱ፣ ውስጥ ላይ ሰላም አለመኖሩ ይታያል። በተቃራኒ አምስት ወቅት ሶላት በአግባቡ የሚሰግድ ሰው ዱንያም አኼራም ላይ ፊቱ ላይ ኑር ይታያል። ልቡ ሰፊ ይሆናል። የዱንያን ጣጣ ችግሮችን መቋቋም ይችላል። ሶላት የዱንያ ጀነት ነው። ከቀደምቶች ውስጥ ሶላት የሌለበት ጀነት ምኑ ጀነት ነው ብሏል ተብሏል። ሶላት የሌለበት ጀነት ምኑ ነው ጀነት የሆነው ብሏል። አላህ የፈለገውን ይሰጠዋል። አኼራ ላይ ስራ ባይኖርም ሶላት ዱንያ ላይ እንደ ጀነት ይጣፍጠው ያረከው የነበረ ሰው አኼራ ላይ ያለ ጀነት ውስጥ ያለ ሶላት እርካታ የማይሰማው ከሆነ እንዲሰግድ አላህ ይፈቅድለታል። የአላህ ባሮች አላህን ፍሩ፣ ሶላታችሁን ስገዱ። መስገድ ብቻም አይደለም፣ ወቅቱን ጠብቁ፣ መስፈርቱን እወቁ። ዱንያን ከሶላት አታስበልጡ። ልጆቻችሁን አሰግዱ። የትኛውም ህግ ላይ ነብዩ ሰለላሁ ዐለይሂ ወሰለም ልጆቻችሁ 7 ዓመት ሲሞላቸው ይሄን ህግ አስለምዷቸው አላሉም ሶላት ላይ እንጂ። ልጆቻችሁ 7 ዓመት ሲሞላቸው 8 ሲገቡ ሶላት እንዲሰግዱ እዘዟቸው። 10 ዓመት ሲሞላቸው ስገዱ ብላችሁ ግረፏቸው በማለት መመሪያን አስቀምጠው። በልጅነት ሶላት የለመደ ልጅ ወደፊት ሶላት ለሱ ቀላል ነው። አባትና ሲሰግዱ ካላየ፣ አባትና ሶላትን ቸላ ሲሉ ካየ ወደፊት ሊሰግድ አይችልም፣ ይከብዳል፣ ይቸገራል። በተጨባጭም ታይቷል። 18 20 ሲሞላቸው ወላጆቻቸው ሶላት ያላስለመዷቸው ኋላ ላይ ተምረው በራሳቸው መንገድ ስገዱ ሲባሉ ጀርባቸው አልታጠፍ የሚላቸው ጉልበታቸው የሚያስቸግራቸው ልጆችን አይተናል። ሶላት የጀነት መንገድ ነው። ሶላት የጀነት በር ነው። እዚህ ዱንያ ላይ የጀነትን በር ፊታችን ላይ ልንዘጋ አይገባንም። በተለይ ሶላት የሚከብድባቸው ኢማን ለሌላቸው የአላህ ተባረከ ወተዓላ ውዴታ ልባቸው ላይ ቦታ ለሌለው ሰው የሚከብዱ ሶላቶች አሉ። ለሙናፊቆች የሚከብዱ ሶላቶች ሶላተል ፈጅርና ሶላተል ዒሻ ነው።
የአንዲት በግ እግር ስጋ ይሰጣቸዋል ቢባሉ በሆዳቸው እየተንፋቀቁ በዳሌው እንኳ እየተሳቡ ይመጡ ነበር ብላ ነቢ ሰላቱ ወሰላም። ሶላትን መስገድ ብቻ ሳይሆን በጀምዓ መስገድ፣ ወቅቱን መጠበቅ፣ ሶላትን ማክበር፣ አዛን ስንሰማ ሁሉንም ነገር ትተን ወደ አላህ ቤት ማምራት ይጠበቅብናል። أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، ከእስልምና ትልልቅ ማዕዘኖች መሰረቶች አንዱ ዘካ ነው። አላህ ተባረከ ወተዓላ በበርካታ የቁርአን አንቀጾች ሶላትን ስገዱ፣ ዘካን ስጡ ብሏል። ትክክለኛ አማኞችን ባህሪያቸውን ሲነግረን ሶላት ይሰግዳሉ፣ ዘካን ይሰጣሉ ብሏል። ደጋግ ቀደምቶች ዘካን የተወ ሶላት የለውም ብላ። አቡበክር ስዲቅ ዘካና ሶላትን የለየ ሰግዳለሁ ዘካ አልሰጥም፣ ዘካ እሰጣለሁ ሶላት አልሰግድም ያለ እጋደለዋለሁ ብላ። በትክክልም አድርገውታል። ዘካ አልሰጥም ያሉ ሰዎችን ተዋግተዋቸዋል። ሐርቡ ሪዳ በመባል ይታወቃል። ዘካን በመተዋቸው በመከልከላቸው ምክንያት ሙርተድ እንደሆኑ ተቆጥሯል። ዘካ ማለት አላህ ተባረከ ወተዓላ አቅም ካላቸው ሰዎች ከባለ ሀብቶች ተወስዶ አቅም ለሌላቸው እንዲሰጥ ያዘዘ የገንዘብ መጠን። ካለን ሀብት እጅግ በጣም ትንሹን ነው አላህ የጠየቀው፣ ለራሱም አይደለም። አላህ ከሰው ልጆች በሙሉ የተብቃቃ፣ የሰው ልጆች መታዘዛቸው፣ መስገዳቸው፣ ዘካ ሰደቃ ማውጣታቸው ለአላህ ምንም አይጠቅምም። ሶላትን ዘካን መተዋቸው አላህን ተባረከ ወተዓላ ምንም አይጎዳም። የሰው ልጆች ከመፈጠራቸው ከመገኘታቸው በፊትም አላህ ንጉሥ ነው፣ አምላክ ነው፣ ጌታ ነው። የሰው ልጆች በሙሉ አላህን ለማመፅ ቢስማሙ አድማ ቢያደርጉ የአላህ ስልጣን ምንም አይቀንስም። የሰው ልጆች በሙሉ ጂኖችም ጭምር ተስማምተው ሁሉም አላህን እንገዛ፣ እንፍራው፣ እናምልከው ቢሉ እንደ ነቢ ሙሐመድ ቅንና ንጹሕ ልብ እንኳ ቢይዙ የአላህ ስልጣን ምንም አይጨምርም። አላሁ ሰመድ ማለት ራሱን ችሎ የሚኖር ማለት ነው። የሌሎች መደገፊያ የሆነ ማንንም አይደገፍ ማለት ነው። إن أحسنتم أحسنتم لأنفسكم፣ በጎ ብትሆኑ፣ ጥሩ ብታደርጉ፣ ብትሰግዱ፣ ሰደቃ ብትሰጡ፣ ዘካ ብታወጡ፣ ሐጅ ብታደርጉ፣ ከወንጀል ብትጠነቀቁ لأنفسكم ለራሳችሁ እናንተ ናችሁ የምትጠቀሙት በዱንያም በአኼራ። وإن أسأتم فلها፣ ብታጠፉ ብታምፁ ጉዳቱ ለነፍሳችሁ ነው ለማንም አይደለም ይላል። ዘካ በእያንዳንዱ ገንዘብ ባለው ሰው ላይ ሕፃንም ይሁን አዋቂ አልፎ ሁሉ የአእምሮ በሽተኛ እንኳ ቢሆን ገንዘብ እስካለ ድረስ ዋጅብና ግዴታ እንደሆነ የፊቅህ ሊቃውንት ገልጻል። የዘካን ግዴታነት ያስተባበለ ከእስላም እንደሚወጣ ሁሉም የፊቅህ ሊቃውንት ይስማማል። የዘካን ግዴታነቱን ከማመኑ ጋር አልሰጥም ያለ አፈንጋጭ ይባላል። የተወሰኑ ሊቃውንት ካፍር ነው ከእስላም ሁሉ ወጥቷል ብለው በሸሪዓ የሚያስተዳድር መሪ ካለ አስገድዶ በጉልበት ይወስድበታል። አልሰጥም ካለ መጋደል ሁሉ ካስፈለገ ባለስልጣኖች ተጋድለው በግድ ገንዘቡን ይወስዱበታል። ዘካ ዱንያዊ አኼራዊ ጥቅም አለው። ዱንያ ላይ ዘካ የወጣለት ገንዘብ አላህ ይጠብቀዋል። ይህ በተጨባጭም ታይቷል። ዘካን በአግባቡ ቆጥረው ተጠንቅቀው የሚያወጡ ለባለቤቱ የሚያደርሱ አላህ ንብረታቸውን ይጠብቅላቸው፣ ሀብታቸው እየሰፋ ይሄዳል። በተቃራኒው ደግሞ ዘካን የማያወጡ አላህ ተባረከ ወተዓላ ንብረታቸውን ሀብታቸውን በረካ ቢስ ያደርገዋል። ሀብታቸው አይጨምርም። የጨመርም እንደሆነ የሆነ ጊዜ ላይ በድንገት ያጡታል። አያረካቸውም፣ አያስደስታቸው። ሁሌም ያጡት እየመሰላቸው በስጋት ይኖራሉ። ምክንያቱም የሚጠበቅበትን መስፈርት አላሟሉም። ዘካ ገንዘብን ንብረትን ይጠብቃል። በሌላ በኩል ደግሞ ሰው ሲሰራ ሊሳሳት ይችላል። ሆን ብሎ ተሳስቶ ሳይሆን ሳይፈልገው ሳያውቀው የሰው ሐቅ ሊነካ ሊያጎል ይችላል። ዘካ ይሄን ማጥሪያ መንገድም ሆን ብሎ እያድበሰበሰ እየቀላቀለ እየዘረፈ በዘካ አጠራዋለሁ የሚል ነጃሳን በሽንት አጥባለሁ እንደሚል ሰው ነው። አይሆንም። አላህን ማታለል አይቻልም። ነገር ግን ባለማወቅ በቂ ጥንቃቄ ከማድረግ ጋር ጉድለት ካለ፣ ስህተት ካለ፣ ሹብሃ አጠራጣሪ ነገር ገንዘብ ላይ ከተቀላቀለ ዘካን በአግባቡ ያወጣ ሰው አላህ ያጠራለታል። በሌላ በኩል ዘካ ባለሀብቶች ከአቅመ ደካሞች ጋር የሚገናኙበት፣ የሚረዳዱበት፣ የሚዋደዱበት መንገድ ነው።
አላህ ተባረከ ወተዓላ ለሚያውቀው ሕክማና ጥበብ የሰው ልጆችን ለሁለት ከፍሏቸዋል። ገኒየን ወፈቂራ አርጓቸው፣ ሀብታምና ድሃ አርጓቸው። የጅቡ ዐለል ፈቂሪ አን የስቢር ወዐለል ገኒይ አን የሽኩረ ወዩንፊቅ። አላህ ተባረከ ወተዓላ ሪዝቁን ያጠበበበት ትዕግስት ሊያደርግ ይገባል። አላህ ሪዝቁን ያሰፋለት ደግሞ በመስጠት አላህን ሊያመሰግን ይገባል። وآتوهم من مال الله الذي آتاكم፣ አላህ ከሰጣችሁ ገንዘብ ስጧቸው ለአቅመ ደካሞች፣ እርዳታ ለሚያስፈልጋቸው ሰዎች ይላል። ገንዘብ የባለ ሀብት አይደለም የአላህ። ለዚህም ነው የቅያም ቀን ከየት አመጣኸው፣ እምን ላይ አወጣኸው፣ ምን ላይ አዋልከው ይባላል። እያንዳንዱ ሰው አንዲት ሳንቲም ሳትቀር። ለዚህም ነው አቅም የሌላቸው ሀብት የሌላቸው ጀነት ከገቡ ከ500 ዓመት በኋላ ነው ባለ ሀብት ጀነት የሚገባው ተብሏል። ነገር ግን በአግባቡ ወጪ ካደረገ፣ በአግባቡ ካመጣው፣ በኸይር ካወጣው ከ500 ዓመት በኋላ እንኳ ገብቶ ቢሆን የሚያገኘው ደረጃ ከፍ ያለ ይሆናል። ሀብት አግኝቶ ጌታውን ያመሰገነ ኸይር እየሰራ የኖረ ሰው ነው በደረጃ የሚበልጠው ወይስ አቅመ ደካማ ሆኖ ታግሶ የኖረ ሰው ነው በደረጃ የሚበልጠው ጀነት ላይ? ሁለቱም ተብሏል። ነገር ግን ማንኛውም ሰው አላህ ዘንድ ትልቅ ደረጃ የሚያገኘው ሲያገኝ ሲያመሰግን፣ ሲያጣ ሲሰብር ነው። ሁለቱም ዘንድ ጥብቅ መስፈርት አለ። አቅመ ደካማ የሆነ አቅመ ደካማ በመሆኑ ብቻ ጀነት አይገባም። ሰብር ካረገ፣ ካላማረረ፣ ካልተበሳጨ፣ አቅም ያለውም በተግባር አላህን ካመሰገነ በአቅሙ። ዑስማን ብን ዓፋን በገንዘባቸው በተደጋጋሚ ጀነት ገዝተዋል። በነቢ ምስክርነት። መዲና አካባቢ የውሃ እጥረት ነበር። መዲና ነቢ የሰፈሩበት አካባቢ ላይ አንድ የጉድጓድ ውሃ ነበር። ባለቤቱ አይሁዲ ነበር። ሙስሊሞችን ያሰቃይ ነበር። ውሃ እየሸጠ ይበዘብዛቸው ነበር። ዑስማን ቀስ ብለው ከአይሁዲው ጋር ተደራድረው ገዝተው ለሙስሊሞች ወቅፍ አድርገዋል። በዚህ ጀነት ገዝተዋል። ጀይሸል ዑስራን በችግር ጊዜ ለጂሃድ የተዘጋጀን ሙሉ ሰራዊት ወጪውን ሸፍነው ልከዋል። በዚህ ጀነት ገዝተዋል። መስጅድ ሲሰራ ቦታ ጠቦ ወይም ወደ መስጅድ ውስጥ መግባት የነበረበትን መሬት የመግዛት ሐሳብ አቅርበው ዑስማን ገዝተው ጀነት ገብተዋል። ጀነት ገዝተዋል። እነዚህና መሰል የሆኑ ኸይር ስራዎችን በገንዘባቸው በሰሩ ጊዜ ከዛሬ በኋላ ዑስማን የሰራውን ቢሰራ አይጎዳውም፣ ከዛሬ በኋላ ዑስማን የሰራውን ወንጀል ቢሰራ አይጎዳውም ብላ። ዑስማን ሐያ ያላቸው አላህ የሚፈሩ ሰው ናቸው። ከሐያቸው ከአላህ ፍራቻቸው የመጣ መላኢካው እንኳ ሐያ የሚያደርግላቸው ሰው ናቸው። ነቢ ዑስማን ሲገቡ አቀማመጣቸውን አስተካክለዋል። ልብሳቸውን ሰብሰብ አድርገዋል። ምን ነው አቡበክር ሲገባ ዑመር ሲገባ ባለህበት ነበር ያለኸው፣ ዑስማን ሲገባ ሰብሰብ አልከሰ ሲሏቸው መላኢካ ሐያ ለሚያደርግለት ሰው ሐያ አላደርግም እንዲህ ብላ። የሰው ልጅ ሐያው በዛ ቁጥር አላህን ይፈራል። ዑስማን ወንጀል ይሰራሉ ማለት ነው። በገንዘባቸው ያገኙትን ደረጃ ለመግለጽ የአቡበክር ስዲቅ ገንዘብ የጠቀመኝን ያክል የማንም ገንዘብ አልጠቀመኝም ብለዋል። ጥሩ ገንዘብ አላህን ለሚፈራ ሰው የተሰጠ ገንዘብ ነው ብለዋል። አልማሉ አሷሊሕ ሊረጁል ሷሊሕ ብለው። ነገር ግን አላህን ካልፈሩ ገንዘብ ጀሀነም ይከታል። ዱንያ ላይ ለኩራት ይጋብዛል፣ ስግብግብነትን ያወርሳል። ጠፊነቱን ካወቁ ልብ ላይ ሳይሆን እጁ ላይ ኪስ ላይ ካስቀመጡት አላህ በሚወደው ቦታ ሁሉ ወጪ ካደረጉ በሐላል ካመጡት በሐላል ካወጡት ዱንያ ላይ አላህ ይጠብቀዋል፣ አኼራ ላይ ጀነት ያስገባል። ኢዛ ከዘካ ዱንያዊ ጥቅም አንዱ የሰው ልጆች አቅመ ደካሞች አቅም ያላቸውን ሰዎች እንዲወዱ ኸይርን እንዲመኙላቸው ዱዓ እንዲያደርጉላቸው ያደርጋል። ዘካን በአግባቡ ካላወጡ፣ ዘካን ለአቅመ ደካማ በሚገባው መልኩ ካልሰጡ አቅመ ደካማው አቅም ያለውን ይመቃኛል፣ ሸር ያስባል፣ ለመዝረፍ ለመቀማት ይመኛል። አላህ ያጥፋህ ይለዋል ባየው ቁጥር። በሩን ዘግቶ የሚበላ ለአቅመ ደካማ የማይራራ እያሉ በልባቸውም በአንደበታቸውም ይረግሙታል። ዘካን ያልሰጠ የሰሰተ ዱንያ ላይ ያከማቸው ገንዘብ አኼራ ላይ እሳት ሆኖ እንደሚቀቀልበት እንደሚጠበስበት ቁርአንም ላይ ሐዲስም ላይ ተነግሯል። ዘካ የሚወጅበው በአንደኛ ደረጃ በወርቅና በብር ነው። የተኛው እሱ ዘንድ ዓመት ሙሉ የተቀመጠ 585 ግራም የማዕድኑን ብር ሊገዛ የሚችል ገንዘብ ያለው ሰው ሂሳብ ሰርቶ በየዓመቱ ዘካውን ሊያወጣ ይገባዋል። ማንኛውም እሱ ዘንድ 595 ግራም የማዕድኑን ብር ሊገዛ የሚችል ወርቅ ወይም ብር ያለው ገንዘብ ያለው ሰው ቤት ሊገዛበትም ይሁን ሊያገባበትም ይሁን ልጁን ሊያደራጅበትም ይሁን ለምንም ዓላማ ያስቀምጠው ብሩ የሱ ሆኖ ዓመት ሙሉ ከተቀመጠ ዘካ ሊያወጣበት ይገባል። ባለሀብት ላይ ብቻ ዘካ የሚወጅብ የሚመስላቸው ሰዎች አሉ። አሁን የጠቀስነውን ግራም የማዕድን ብር ሊገዛ የሚችል ገንዘብ ያለው ሰው ዘካ ማውጣት ይወጅብበታል። ዘካውን በአግባቡ ሊያወጣ ይገባዋል። ሌላው በጥራጥሬ ነው ዘካ የሚወጅበው።
በገብስ፣ በስንዴ፣ በባቄላ፣ በአተር መካከለኛ ጥራት ባለው ስንዴ 611 እስከ 15 ኪሎ ግራም ምርት የሰበሰበ ሰው ዘካ ማውጣት ይወጅብበታል። ከከብትም እንደዚሁ 30 አካባቢ ከብቶች ያሉት፣ 5 አካባቢ ግመሎች ያሉት፣ 40 አካባቢ በጎች ወይም በግና ፍየል ተቀላቅሎ ቢሆን ያለው ዘካ ማውጣት ይወጅብበታል። የትኛውንም አይነት ዕቃ ነጋዴ ሆኖ ለሽያጭ ያቀረበ ሰው በየዓመቱ ሂሳብ ሰርቶ ዘካ ማውጣት ይወጅብበታል። ዘካው የምታወጣው በምሸጥበት ዋጋ መሆን አለበት፣ በገዛህበት ሳይሆን። ገንዘብ ከተቀመጠ አምና አውጥቼበታለሁ አይባልም። በየዓመቱ ዘካ ማውጣት ግዴታ ይሆናል። የየቲሞች የአቅመ ደካሞች ገንዘብ አንተ ጋር ተቀምጦ ሊሆን ይችላል። አሳውቃቸው ዘካ ማውጣት አለበት። ዘካ ከባለ ንብረቱ ጋር ሳይሆን ከንብረቱ ጋር የተያያዘ ሐቅ ነው። ባለቤቱ ሞቷል፣ ባለቤቱ ሕፃን ነው፣ ባለቤቱ የአእምሮ በሽተኛ ነው አይባል። ወፊ አምዋሊሂም ሐቅ፣ ገንዘባቸው ላይ ሐቅ አለ ብሏል አላህ ተባረከ ወተዓላ። ዘካ በሚያወጡበት ጊዜ ንያ ያስፈልጋል። የሆነ ጊዜ ላይ ያደረጉትን ወጪ ዘካ ሲሰሩ ሲያስቡ ያን ያወጣሁት እዚህ ካካሳ ይባል። ትርፉም ጋር ቢያወጣ አንድ ሰው ዘካ እያወጣ ኋላ ላይ ትርፍ መሆኑን ቢያውቅ ለሚቀጥለው ዓመት አድርጌዋለሁ አይባልም። ልክ ሲሰጥ ዘካ ነው ተብሎ በውስጥ መነየት አለበት። ዘካ ማውጣቱ ብቻ በቂ አይደለም። የሚሰጣቸው ሰዎች ቁርአን ላይ ተገድበዋል። እነዚያ ሰዎችን አውቆ ለራሳቸው ማድረስ ግዴታ ነው። ኢነመ ሰደቃቱ ሊልፉቀራኢ ወልመሳኪን፣ የዘካ ሰደቃ ለፈቂር ለድሃ ነው የሚሰጠው፣ ለምስኪን ነው የሚሰጠው ብሏል። ፈቂርና ምስኪን ተቀራራቢ ናቸው። የችግር ደረጃቸው ብቻ ነው የሚበላለጠው። የትኛውም የቀን ገቢው የወር ገቢው የማይበቃው ሰው ፈቂር ይባላል። የቤት ኪራይ መሸፈን የማይችል፣ ትምህርት ቤት ልጆቹን መሸፈን የማይችል፣ የሚያገኘው ደሞዝ ወር ሳይሞላም ያልቅበት፣ የሚቸገር፣ የሚበደር፣ ራሱን ለውጦ ሰርቶ ራሱን መለወጥ በቂ ገቢ ማግኘት እስካልቻለ ድረስ ዘካ ይገባዋል። በሌላ በኩል ዕዳ ላለበት ሰው ዘካ የሚገባው፣ የተጣላ ሰውን ለማስታረቅ ዕዳ ውስጥ የገባ ያለምንም ኺላፍ ዘካ ይሰጠዋል። በግሉ ጉዳይም ቢሆን ቸልተኛ ሆኖ ከዘካ ሸፍነዋለሁ በሚል በግዴለሽነት እስካልሆነ ድረስ የግሉንም መክፈል ይቻላል። ሌላው አዲስ የሰለሙ ጽናት የሚያስፈልጋቸው አይዞህ ማለት የሚያስፈልጋቸው ወገኖችም ዘካ ቢሰጣቸው ችግር የለም። ሌላኛው ፊ ሰቢልላህ በአላህ መንገድ ለሚታገሉ ጂሃድ ለሚያደርጉ መሳሪያ ለሚያስፈልጋቸው መስፈርቱን ያሟላ ጂሃድ ላይ ለጉዟቸው ላይ ወጪ ለሚያስፈልጋቸው እንደዚሁ ዒልም ላይ 24 ሰዓት ጊዜያቸውን ለዕልም የሰጡ የቤት ወጪያቸውን መሸፈን ካልቻሉ ለዕልም ለሚያስፈልጉ መሳሪያዎች፣ መጽሐፎች፣ መሰል ነገሮች ወጪውን እንዲሸፍን መስጠት ይቻላል። እነዚህና መሰል የሆኑ ዘካ የሚሰጣቸው ሰዎች ማን ናቸው ብሎ የሰው ልጅ ማወቅ አለበት። ማውጣቱን ብቻ ማየት የለበት። ዘካ ከሚሰጠው ሰው መስፈርት አንዱ ሙስሊም መሆን። በሌሎች የእርዳታ አይነቶች ምንም ገደብ የለው። ሙስሊምም ካፍርም ማንኛውንም ሰው መስጠት መርዳት ይቻላል። ዘካ ግን ለየት ባለ መልኩ ለሙስሊም ብቻ ነው የሚሰጠው። ቅድም እንዳነሳነው ሶላት የተወሰው ካፍር፣ ሶላት ለማይሰግድ ዘመድ ችግርተኛ እንኳ ቢሆን ዕዳ እንኳ ቢኖርበት ዘካ አይሰጠው። የተሰጠውን ገንዘብ ለሐራም ያውላል ብለህ ለምታምን ሰውም ዘካ መስጠት አይቻልም። ሱስ ያለባቸው የምሰጣቸውን ገንዘብ ቀጥታ ሱሳቸው ላይ የሚያቃጥሉ ለእነሱ አይሰጥም። ቤተሰብ ካለባቸው ሚስታቸው፣ ልጆቻቸው ከተቸገሩ ለቤተሰብ መስጠት ይቻላል። ሌላው ዘካ ገንዘብ ገንዘቡ ራሱ እንጂ ለባለ ሐቁ የሚሰጠው በዘካ ገንዘብ የሆነ ነገር አድርጌልሃለሁ ማለት አይቻልም። እነሱ ሳያውቁ የሆነ ነገር ገዝተህ በስጦታ መልኩ መስጠት አይቻልም። ይሄን ማድረግ የፈለገ ሰው እኔ ጋር ይሄን ያክል የዘካ ገንዘብ አለልህ አለልሽ ምን ላድርግልህ ይባላል። ገንዘቡ ቢሰጠው ያጠፋል ተብሎ የሚሰጋ ከሆነ ማለት ነው። ዘካ ሲያወጡ በጥንቃቄ ሂሳብ መስራት፣ በጥንቃቄ ለሚገባው አካል መስጠት ያስፈልጋል። ከጊዜው ማለፍ የለበትም። አስቀድሞ መስጠት ችግር የለው። እስከ 2 ዓመት አስቀድሞ መስጠት እንደሚቻል የሚያሳይ ሐዲስ ከነቢይ ተነግሯል። ማዘግየት ግን አንድ ቀን እንኳ ቢሆን ማደር የለበትም። ሂሳቡ ተለይቶ የሚሰጠው አካል ዛሬ የለሁም ነገ እቀበልሃለሁ ካላለ በስተቀር መዘግየት የለበትም። ድንገት ከሞቱ አላህ ዘንድ ተባረከ ወተዓላ መጠየቅን ያስከትላል። ዘካ ሳያወጣ የሞተ ሰው ወራሾቹ ዘካ ከወጀበ በኋላ ከሆነ የሞተው ከንብረቱ ሊያወጡ ይገባቸዋል። ዘካ አቅም ላለው ጤነኛ ለሆነ መስራት ለሚችል ችግር ለሌለበት ሰው አይሰጥም። እጁን በኪሱ አድርጎ እዛ እዚህ ሲሽከረከር ለሚውል በዘካ እተዳደራለሁ ለሚል ዘካ አይሰጥም። ሁለት ሰዎች ነቢ ጋር መጥተው ዘካ ስጠን ሲሏቸው ደጋግመው ከላይ እስከታች አዩአቸውና ከፈለጋችሁ እሰጣችኋለሁ፣ ነገር ግን ጠንካራ ለሆነ መስራት ለሚችል ዘካ አይገባውም ብለው ዓለይሂ ሰላቱ ወሰላም።
ወከዛሊክ ዘካ ለወላጆች አይሰጥም፣ ለአያቶች አይሰጥም፣ ለልጆች አይሰጥም፣ ለልጅ ልጅ አይሰጥም። ባል ለሚስቱ መስጠት አይችልም። ከዚህ ውጪ ለእህት፣ ለወንድም፣ ለአክስት፣ ሚስት ለባሏ፣ ለዘመድ ቢሰጥ ችግር የለም። ለባዕድ መስጠቱ ሰደቃ ብቻ ነው። ለዘመድ መስጠቱ፣ መስጠት ለሚቻለው ዘመድ መስጠቱ ሰደቃ፣ ዘካ፣ ዝምድና መቀጠልም ጭምር ነው። የአላህ ባሮች ሆይ፣ አማኞች ሆይ፣ ዲናችሁን እወቁ፣ ተማሩ። የዲን ህግጋትን መተግበሩ ብቻ ሳይሆን የሚታየው አፈጻጸሙ፣ አተገባበሩ ለአላህ ተብሎ መደረግ አለበት። ነቢ በሰሩት መልኩ መሆን አለበት። ዘካ ብለው መንገድ ላይ ለተሰለፈ ሁሉ የሚበትኑ አሉ። ሙስሊም ነው ካፍር ሳይል፣ ኸይር የሚሰራ ነው ሸር የሚሰራ ነው ሳያረጋግጡ። አላህ ዘንድ ተባረከ ወተዓላ በትንሹ በትልቁ መጠየቅ አለብኝ እጠየቃለሁ የሚል ለሚያደርገው ነገር ሁሉ ይጠነቀቃል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا. اللهم آمنا في دورنا وأوطاننا. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم وحد صفوف المسلمين، اللهم وحد صفوف المسلمين، واجمع كلمتهم على الحق يا أرحم الراحمين. اللهم ارفع عنا الوباء والبلاء. اللهم أرنا رحمتك كما أريتنا قدرتك. اللهم لا تحملنا ما لا طاقة لنا به، واعف عنا وعافنا واغفر لنا وارحمنا وانصرنا أنت مولانا، فلا حول ولا قوة لنا إلا بك، فلا تكلنا إلى أنفسنا طرفة عين. اللهم اشف مرضانا ومرضانا ومرضى المسلمين. اللهم ارحم موتانا وموتى المسلمين. اللهم تقبل منا الصيام والقيام. اللهم لا تردنا خائبين، اللهم لا تردنا خائبين، اللهم لا تردنا خائبين. اللهم أعنا على ذكرك وشكرك وحسن عبادتك. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.